ዘፈንና ዘመን።
እንከን የሌለብሽ።
ትናንትና ማታ በደጅሽ አልፌ።
አይኖቼ ተራቦ ደረስ።
አይኖችህን ሳየው ከብለል ከብለል ሲሉ
ላንቺ ብዬ ሁሉን ትቼ።
ዘፈንና ዘመን። ዘፈንና ዘመን።
يا سودان فنانين.
የበዓልና ባህል ሙዚቃ ጌጣችን ማናልሞሽ የበዓል ሰሞን ማስታወሻ፣ ዮሴፍ ጥሩነህ እንደ ጻፈው። የአውደ ዓመቶች ሁሉ ድምቀት ናት። ቤት ሙሉ ባይሆንና የአውደ ዓመት ደንብ ባይሞላም ቄጤማና ዳቦ ላይ የእርሷ ዘፈን ሲታከልበት ድባቡ ይመጣል። የእርሷ አውደ ዓመት የተሰኘ ዘፈን በፍቅር ዓመታትን ከተሻገሩ ኢትዮጵያዊ በዓላትን ቀለም ገላጭ ሥራዎች መካከል ከቀዳሚዎቹ ይጠራል። ይህች የበዓላቶቻችን ሁሉ ጌጥ የሆነችው ድምፃዊት ማናልሞሽ ዲቦ ናት።
ለሰጠው ሰው ዕድሜውን ላደለው፣ ለሰጠው ሰው ዕድሜውን ላደለው፣ አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። ለሰጠው ሰው ዕድሜውን ላደለው፣ ለሰጠው ሰው ዕድሜውን ላደለው፣ አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው።
የማናልሞሽ የድምፅ ለዛ፣ ትውፊታዊ ዜማዎችን የማቀንቀን ብቃትና ደማቅ ሙዚቃዊ አሻራ ከበዓላቱም አሳልፈን እንድናስባት ያስገድደናል።
አያል ባያል ስራው ባለ ስራው ባለ አያል በጎንደር በነበር ብሎኝ ነበር።
ቀደም ባሉት ዘመናት በነ ማሪቱ ለገሰ፣ ራሄል ዮሐንስና የእነርሱ ዘመን ተጋሪዎች የሰማናቸውን የባህል ዜማዎች ቃና ለአዲሱ የ80ዎቹና 90ዎቹ ትውልድ ካስተዋወቁ ሙያተኞች ትመደባለች። በዚህች ተወዳጅ ድምፃዊትና የሙዚቃ ሥራዎቿ ላይ ዘፈንና ዘመን አጭር ቅኝት ያደርጋል።
እሰየው ውቤ ተው ዝናር ደርቦ፣ እሰየው ውቤ ተው ባፍላው ተከቦ፣ አይ ለመውደድ ማሳቅበታል ነህ ጎንደሬ መቻልክበታል።
ማናልሞሽ ገና በልጅነት በከብት ጥበቃና የልጆች ጨዋታ መካከል ማንጎራጎሩን ብትጀምርም የሕይወት ጥሪና እንጀራዬ ይሆናል ብላ አስባው አታውቅም ነበር ሙዚቃን። ግን ሙዚቃ በጎ ዕጣ ፈንታዋ ሆነ። በልጅህ ለልጄ ደንብ ገና ለአቅመ ሔዋን ሳትደርስ የተዳረችው ማናልሞሽ በልጅነት ባሏ ማሲንቆ ተጫዋችነት እየታገዘች በየአዝማሪ ቤቱ መጫወቷን በአፍላነት ጀመረች። በትውልድ መንደሯ ብዙ አልቆየችም። አዲስ አበባ መጥታ ከትዳር አጋሯ ጋር በምሽት መዝናኛ ቤቶች መጫወት ቀጠለች።
ሸጋ ብቻ ቆንጆ ብቻ ዳረ ያለው ማነው? ለወሎ ልጅማ ሲያንሰው ነው፣ ለአምባሰል ልጅማ ሲያንሰው ነው። ናይ።
ከጥቂት ጊዜያት በኋላም በ80ዎቹ ውስጥ ዝነኛ የነበሩት እርጎዬዎች የሙዚቃ ቡድን አባላት ውስጥ ታላቅ የሆነችው ብርቱካን ዱባለ የማን አልሞሽን ተሰጥኦና ችሎታዋን የማየት ዕድሉ በገጠማት ጊዜ እኔ ቤት መጥተሽ ስሪ የሚል ግብዣን አቀረበችላት። ያን ጊዜ ብርቱካን የራሷ ምሽት መዝናኛ ቤት ነበራት። ማናልሞሽ በልጅነቷ የምታንጎራጉረው ትውፊታዊው አሳ በለው የተሰኘ ዘፈን በምሽት ቤቱ ተወዳጅ ሆነ። ሌሎች የባህል ዘፈኖችን ስትጫወትም ሰዎች በአድናቆት የሚመለከቷት፣ በጨዋታዎቿም ድምቅ ብለው የሚጨፍሩላት ድምፃዊት ሆነች።
ቁልቁል ሲሄዱ ማሞት ተለዋራጅ ለሰው የቸገረው የሚያዋጣው እንጂ።
ማናልሞሽ በምሽት መዝናኛ የምትሠራቸው ሙዚቃዎች እየተወደዱ ሲመጡ የካሴት ሥራ ሐሳብ መጣ። ብርቱካን ዱባለ የማሳተም ጣጣውን ለመወጣት ወስና የግጥምና ዜማ ደራሲውን ዘላለም መኩሪያን አማከረች። ከማናልሞሽ በተጨማሪ የካሴት ሥራው ውስጥ እንዲካተቱ የታሰቡት የብርቱካን ልጅ መሰሉ ፋንታሁንና የብርቱካን ባለቤት ከሌላ እናት የወለደው የነጌጥ ፋንታሁን ነበሩ። ማናልሞሽ ከአገር ልጅነት ያለፈ ዝምድና ከነ ብርቱካን ጋር ባይኖራትም ለሙዚቃው ገበያ ሲባል የብርቱካን ፍሬዎች በሚል ርዕስ የአንድ ቤተሰብ ሥራ ተብሎ የሙዚቃው አልበም እንደታተመ በራዲዮ ፋና በተላለፈ አንድ ዝግጅት ማናልሞሽ ተናግራለች። በ1990 ዓመተ ምህረት ለአድማጭ የቀረበው የብርቱካን ፍሬዎች የተባለው ማናልሞሽን ለሰፊው የሙዚቃ አድማጭ ያስተዋወቀው አልበም በዋነኛነት ሁነኛ ስም ያላቸውን የግጥምና ዜማ ደራሲዎቹን ይልማ ገብረአብና ዘላለም መኩሪያ ያሳተፈ ሥራ ሲሆን በቅንብር ደግሞ ሙሉጌታ አባተን የመሰለ አስማማውን ክራርና የደጀን ማንችሎትን መሰንቆ ከራሱ የኪቦርድ ጨዋታ ጋር አስማምቶ ሰርቶታል። የማናልሞሽ አሳ ብለው የአልበሙ መሪ ዘፈን ሆኖ ብዙ ተደምጧል። በተለይ ዘፈኑን በኢትዮጵያ ቴሌቪዥን በጭፈራ እየተሽከረከረች ስታቀርብ የተቀረጸው የሙዚቃ ቪዲዮ ዘፈኑን እንዳገነነላት ድምፃዊቷ በአንድ ቃለ ምልልሷ ተናግራለች።
መላቅጥም የለ አንተ እንዴት አድርጓ ጓዳህ እንደምን የኔውማ ኑሮ ዝም ነው ዝም ነው። አሳ በለው በለው እንደ አሳ በለው አሳ በለው በለው እንደ አሳ በለው ሲመሻለሻለ ሲማልድ አልነቃ ኧረ አትብትብተ እስቲ በጨረቃ ይዘንባል ይነሳ።
በዚሁ አልበም ማናልሞሽ የተጫወተቻቸው አለሁ በለኝና ማን ያውቅልኛል ሌሎች የስብስቡ ጥሩ ዜማዎች ናቸው።
ማን ያውቅልኛል አመሌን፣ ማን ያውቅልኛል አመሌን፣ አመሌን እንደው የልምዴን ማን ያውቅልኛል አመሌን፣ ማን ያውቅልኛል አመሌን፣ አመሌን እንደው የልምዴን በለኝ ሆዳለሁ አለሁ በለኝ ሆዳለሁ አለሁ በለኝ እኔስ ያላንተም የለኝ። ከኔ ከተለየ ከኔ ከተለየ ስንቱን ዓለም አለሁሽ እያለ አለሁሽ እያለ ገላ ከማን ደሞ እየተመመ ደሞ እየተመመ ልብ የትከተመ።
ለድምፃዊት ማናልሞሽ ዳግም ዕውቅናና የበዓልና ባህል ሙዚቃ ጌጥነት ትልቁን አጋጣሚ የፈጠረላት ሥራዋ በ1996 ለሕዝብ ያቀረበችው ያንስብኛል የተባለው ሁለተኛ አልበሟ ነው። በሙዚቃ አቀናባሪው ሙሉጌታ አባተ ግጥምና ዜማው የተሠራለት ያንስብኛል ተወዳጅ የወሎ ጨዋታ ነው። ይሁንና ከአልበሙ ውስጥ ኮከብ ሆኖ የወጣውና የአልበሙም መጠሪያ የመሰለው አውደ ዓመት የተሰኘው ዘፈን ነበር።
ኧረ ፈረሰኛ፣ ኧረ ፈረሰኛ፣ ኧረ ፈረሰኛ፣ ኧረ ፈረሰኛ፣ ላባራ ብቻ ብቻ ለፍቅረኛ ላባራ ብቻ። ኧረ ፈረሰኛ፣ ኧረ ፈረሰኛ፣ ኧረ ፈረሰኛ፣ ኧረ ፈረሰኛ፣ ላባራ ብቻ ብቻ ለፍቅረኛ ላባራ ብቻ።
ሙዚቃው በየትኛውም በዓል ወቅት ሲደመጥ ወቅቱ የበዓል፣ የመሰባሰብ፣ የመመራረቅ እንዲሁም የሰላምና ፍቅር ምኞትን ለሁሉም ልብ ቅርብ በሆነ ቋንቋና ስዕላዊ መግለጫ የሚያጋባ ሥራ ነው። የዘፈኑ ግጥም የተጻፈው በግሩም ኃይሌ ሲሆን ዜማውንና የሙዚቃ ቅንብሩን ደግሞ የሠራው ሙሉጌታ አባተ ነው።
ለሰጠው ሰው ዕድሜውን ላደለው፣ ለሰጠው ሰው ዕድሜውን ላደለው፣ አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው።
የማናልሞሽ ያንስብኛል አልበም ግሩም ኃይሌ፣ ተስፋ ብርሃን፣ መሰለ ጌታሁንና አዱኛ ቦጋለን በድርሰት ያሳተፈ፣ የሙዚቃ አቀናባሪው ሙሉጌታ አባተ የዜማ ድርሰት ችሎታም በወጉ የታየበት፣ የአማርኛ ባህላዊ ዘፈኖች በየፈርጁ።